ዮናስ እባላለሁ። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሆስፒታል የቀዶ ጥገና ሐኪም ነኝ። ትርፍ አንጀት በሁሉም ሰው ላይ የሚገኝ በአፈጣጠር normal የሆነ ትርፍ ስጋ ነው። ግን ያው በሽታ ሲፈጠር ነው የትርፍ አንጀት በሽታ የምንለው። እድሜያቸው እስከ 25 እና 30 ያሉ ሰዎችን በብዛት ያጠቃል። ግን በተለያየ ቁጥር ቢሆንም የትርፍ አንጀት በሽታ ወይም ቁስለት እድሜያቸው የገፉ ሰዎችንም ሊያጠቃ ይችላል። በሽታው ወንዶችንም ሴቶችንም እኩል ያጠቃል። በሽታው የሚፈጠረው ብዙ ጊዜ እኛ በእንግሊዝኛ fecalith የምንለው ወይም ደግሞ የሰገራ ከትንሹ አንጀት ወደ ትልቁ አንጀት የሚሄደው የሰገራ አካል አንዳንድ ጊዜ ጠጥርና የትርፍ አንጀትን አፍ ይዘጋል። እንደዛ ሲሆን ቁስለቱ ይፈጠራል። ብዙ ጊዜ ይሄ ነው። ግን ሌላም ነገር አንዳንድ ጊዜ ምግብ ውስጥ ያልተፈጨ ጥሬ ነገር ሊሆን ይችላል። አንጀት አካባቢ ያለ ፍርንተት ሲያብጥ አፉን ሊዘጋው ይችላል። ብዙ ጊዜ በዚህ ነው የሚፈጠረው። ግን አንዳንድ ትርፍ አንጀቶች ምክንያታቸው ባልታወቀ ምክንያት ሊቆስሉ ይችላሉ። ህመሙ ሲጀምር በእምብርት አካባቢ ይሄ ነው የማይባል ቁርጠት ይኖራቸዋል ታካሚዎች። ብዙ ጊዜ ይህ ህመም ከሰዓታት በኋላ አንዳንድ ጊዜ ከ3 ሰዓት ከ4 ሰዓት፣ አንዳንዶች ላይ ደግሞ እስከ 8 ሰዓት እስከ 10 ሰዓትም ሊቆይ ይችላል። ወደ ቀኙ ሆዳችን ክፍል ህመሙ ይሄዳል። ልክ ይሄ ህመም ከመጣ በኋላ ብዙ ታካሚዎች ላይ አንድ ጊዜ ወይ ሁለት ጊዜ የማስመለስ ስሜት ይኖራቸዋል። ማስመለስ ወይም ማቅለሽለሽ ስሜት ይኖራቸዋል። የምግብ ፍላጎታቸው አብዛኞቹ ታካሚዎች ይጠፋል ወዲያውኑ 24 ሰዓት ባልሆነ ጊዜ ውስጥ። ቶሎ ሕክምና ካልሄዱና ቁስለቱ እየባሰ የሚሄድ ከሆነ፣ ትርፍ አንጀቱ እየቆሰለ የሚሄድ ከሆነ ትኩሳትም ሊኖራቸው ይችላል። ሲጀምር መለስተኛ ትኩሳት እና ብርድ ብርድ እንደማለት፣ ግን ሲብስ ደግሞ በጣም ከፍተኛ የሆነ ትኩሳት ሊኖራቸው ይችላል ታካሚዎች። እንግዲህ እኛ ጋር ሲመጡ ምልክቱን ካየን በኋላ በቂ ምርመራ ይደረግላቸዋል ታካሚዎች። ይሄ emergency ነው። ቶሎ ካልታከመ ለህይወትም አደጋ የሚያመጣ ነው። ብዙ ጊዜ እንዳልኩሽ የትርፍ አንጀቷ አፍ ከተዘጋች 24 ሰዓት ውስጥ፣ አንዳንድ ጊዜ maybe እስከ 48 ሰዓት ባለው ጊዜ ውስጥ ቶሎ ካልታከመ gangrene ፈጥሮ ትርፍ አንጀቱ ሊፈነዳ ይችላል። እንደዛ ሲሆን መግል ይቋጥራል በዛ አካባቢ። አንዳንድ ታካሚዎች ላይ እድሜያቸው የገፋ ወይም ደግሞ ትንሽ ህጻናት ላይ ደግሞ የሆድ ዕቃቸው ውስጥ በሙሉ መግል ፈጥሮ ትልቅ ኦፕሬሽን ሊያስፈልገው ይችላል። ብዙ ችግሮች ሊያመጣ ይችላል ቶሎ ካልታከመና ሌሊትም ሲመጡ ቀንም ሲመጡ የትርፍ አንጀት በሽታ ወዲያውኑ ነው የሚታከመው። ስለዚህ ሲመጡ እኛ በቂው ምርመራ እናደርጋለን። ከሐኪሙ በቂ ምርመራ ያደርጋል። የሆድን ጨምሮ ሌሎችም የሰውነት አካላቸውን እንመረምራለን። ከሱ ላይ የምናገኘው መረጃ ይኖራል ራሳችን ከምንመረምረው። ከዛ በኋላ ደግሞ የደም፣ አንዳንድ ጊዜ ደግሞ የሽንት ምርመራ እና usually ብዙ ጊዜ ደግሞ የአልትራሳውንድ ምርመራ እናደርጋለን። ሆድ ዕቃቸውን በአልትራሳውንድ እናያለን። አልትራሳውንድ ከ90 ከ95% በላይ የሆኑ የትርፍ አንጀቶችን ማግኘት ይችላል። ሁሉም ሰው ሕክምና ሙያ የሌለው ህዝብ ማወቅ ያለበት የትርፍ አንጀት በሽታ በኦፕሬሽን ብቻ ነው የሚታከመው። ስለዚህ እንግዲህ መጨረሻ ላይ መልእክቱ የሚሆነው ትርፍ አንጀት በሽታ ቅድም የተናገርናቸው ምልክቶች ሲኖሯቸው ቶሎ ብለው በጣም ቀላል በአጭር በትንሽ ነገር መታከም የሚችል በሽታ ትልቅ ሌላ complication ይዞ ከመምጣቱ በፊት ወደ ቅርባቸው ያለ ማንኛውም ጤና ጣቢያ ሊሆን ይችላል፣ ክሊኒክ ሊሆን ይችላል፣ ወይም ደግሞ ሆስፒታል ሊሆን ይችላል ሂደው መታየት ይኖርባቸዋል። ከኦፕሬሽኑ በኋላ ታካሚዎቹን ከማደንዘዣ በሰላም ከነቁ በሚቀጥለው ቀን ምግብ እናስጀምራቸዋለን፣ ሆስፒታል ውስጥ እናያቸዋለን፣ አዳዲስ ነገር ካለ ብለን follow እናደርጋቸዋለን። አብዛኞቹ ታካሚዎች ከ2 ቀን በኋላ ኦፕሬሽን በተሰራ በሁለተኛው ቀን ወደ ቤታቸው እንልካቸዋለን ማለት ነው።